ከኢትዮጵያ ልማት ባንክ ብድር ለመውሰድ ለምትፈልጉ አዲስ አሰራር ይፋ መደረጉን ሰምተናል። ባንኩ የትርፍ ምጣኔውን ከ70% በላይ ማሳደጉም ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ የልማት ባንክን አዲስ አሰራር እና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። ከሁለቱ መንግስታዊ ባንኮች መካከል አንዱ የሆነው የኢትዮጵያ ልማት ባንክ በ2016 የሂሳብ ዓመት በ9 ወራት ከታክስ በፊት 4 ቢሊዮን ብር በማትረፍ የትርፍ ምጣኔውን ከ70% በላይ ማሳደግ መቻሉ ታውቋል። ባንኩ የ9 ወራት የሥራ አፈጻጸሙን አስመልክቶ ይፋ ባደረገው መረጃ በሦስተኛው ሩብ ዓመት መጨረሻ ላይ ያስመዘገበው ትርፍ ከቀዳሚው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1.6 ቢሊዮን ብር በላይ ብልጫ ያለው መሆኑንም ለማወቅ ተችሏል። በ2015 የሂሳብ ዓመት ባንኩ ከታክስ በፊት አስመዝግቦት የነበረው የትርፍ መጠን 2.3 ቢሊዮን ብር እንደነበር አይዘነጋም። ባንኩ በ9 ወራት ያስመዘገበው የትርፍ መጠን በባንኩ ታሪክ ከፍተኛ የእድገት ምጣኔ ያሳየበት ነውም ተብሏል። የኢትዮጵያ ልማት ባንክ ገብቶበት ከነበረው ችግር ተላቆ ባለፉት 4 ዓመታት በአዲስ ስትራቴጂ መንቀሳቀስ ከጀመረ ወዲህ በየዓመቱ የትርፍ ምጣኔውም ሆነ አጠቃላይ አፈጻጸሙን እያሳደገ እንደሚገኝ ተገልጿል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳመለከቱትም የኢትዮጵያ ልማት ባንክ የ5 ዓመት ስትራቴጂ ቀርጾ መንቀሳቀስ ከጀመረ ወዲህ ከፍተኛ ለውጥ በማሳየት አሁን ያለበት ደረጃ ላይ ደርሷል። ሪፎርሙ በተጀመረበት ዓመት ባንኩ ኪሳራ ያለፈ ቢሆንም ይህንን ታሪክ ቀይሮ በየዓመቱ የትርፍ ምጣኔውን በማሳደግ ላይ ሲሆን በ2015 የሂሳብ ዓመትም ከታክስ በፊት ከ6.4 ቢሊዮን ብር በላይ በማትረፍ ከሀገሪቱ ባንኮች በትርፍ ምጣኔ በሶስተኛ ደረጃ ላይ እንዲቀመጥ አድርጎታል። ባንኩ ካስመዘገበው የትርፍ ምጣኔ እድገት ባሻገር በ9 ወራት ውስጥ በተለያዩ አፈጻጸሞቹ ስኬታማ ሆኛለሁ ብሏል። በተለይ በ9 ወራት ውስጥ 44.6 ቢሊዮን ብር ብድር ማጽደቁንና ይህም ከእቅዱ አንጻር ሲታይ የ120% አፈጻጸም ማስመዝገብ መቻሉን ገልጿል። ከዚህ ውስጥ 25.1 ቢሊዮን የሚሆነውን ብድር መልቀቁንም ገልጿል። ይህም ከአጠቃላይ የባንኩን የብድር ክምችት ወደ 87.4 ቢሊዮን ብር ማድረስ አስችሎታል። ብድር ከማስመለስ አኳያም በ9 ወር ከ11.7 ቢሊዮን ብር በላይ አፈጻጸም ተመዝግቧል። በሌላ በኩል ከ5 ዓመት በፊት ከ40% በላይ ደርሶ የነበረው የባንኩ የተበላሸ ብድር መጠንን ከማስተካከል አንጻር ከፍተኛ ስራዎች ተሰርቶ በ2015 መጨረሻ ላይ 7% ማድረስ መቻሉ መገለጹ አይዘነጋም። ይህ የተበላሸ የብድር መጠን በ2016 የበጀት ወር መጨረሻ ላይ ደግሞ 7.8% ሊሆን መቻሉ ታውቋል። ከዚህ መረጃ መገንዘብ እንደተቻለው የባንኩ የተበላሸ የብድር መጠን በ2016 የሂሳብ ዓመት መጠነኛ ጭማሪ ማሳየቱን ነው። ባንኩ የ2016 የሂሳብ ዓመት የ6 ወር ሪፖርቱን ባሳወቀበት ወቅት የተበላሸ የብድር መጠኑ 7.3% እንደነበር ማመላከቱ የሚዘነጋ ባለመሆኑ በ3 ወራት ውስጥ ባንኩ 0.5% የተበላሸ ብድር ጭማሪ እንዳሳየ አመላክቷል። ባንኩ በከፍተኛ ሁኔታ እየቀነሰ የመጣውን የተበላሸ የብድር መጠን በ2016 የሂሳብ ዓመት መጠነኛ ቢሆንም ከፍ እያለ መምጣቱ ካለው ብድር እድገት ጋር የተያያዘ ሲሆን መጠነኛ የተባለው የተበላሸ የብድር መጠን እድገት ግን ባንኩ ብሔራዊ ባንክ ለልማት ባንኮች ካስቀመጠው የ15% የተበላሸ ብድር ገደብ አንጻር አሁንም በጤናማነት የሚገለጽ ነው ተብሏል። ባንኩ እያሳየ ያለውን ለውጥ አስመልክቶ የ9 ወር አፈጻጸሙ በተገመገመበት ወቅት የተገኙት የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል በበርካታ የፋይናንስ መለኪያዎች ባንኩ ከፍተኛ ውጤት ማስመዝገቡን መገንዘብ መቻላቸውን አስታውቀዋል። በተለይ ያስቀመጠውን እቅድ ከማሳካት አኳያ የውጤታማ ተቋማት ማሳያ ሆኖ በምሳሌነት ሊጠቀስ ይችላል በማለት ጭምር ገልጸውታል። የኢትዮጵያ ልማት ባንክ ለሚሰጠው የሊዝ ፋይናንስ የብድር አገልግሎት የስልጠና ሰርተፊኬት እንደ ቅድመ ሁኔታ የሚታይበት አሰራሩን ማሻሻሉንም ገልጿል። ባንኩ ለአነስተኛና መካከለኛ ኢንተርፕራይዞች የሚሰጠው ስልጠና በሂደት በስራ ላይ ሆነው እንደሚወስዱ ታሳቢ ተደርጎ ወደ ስራ መግባት የሚቻልበት አሰራር መዘርጋቱን ፕሬዝዳንቱ ዶክተር ዮሐንስ አያሌው አስታውቀዋል። የአነስተኛና መካከለኛ ኢንተርፕራይዞች ለአገር ኢኮኖሚያዊ እድገት የሚያበረክቱት አስተዋጽኦ የላቀ መሆኑን የገለጹት ፕሬዝዳንቱ ባንኩ የኢንተርፕራይዝ አንቀሳቃሾችን የግንዛቤ አድማስ ለማስፋት በእውቀት ላይ የተመሰረተ ፕሮጀክት በአግባቡ የማስተዳደርና የመምራት ክህሎት እንዲኖራቸው እንዲሁም መብትና ግዴታቸውን አውቀው በልማት እንቅስቃሴ ላይ እንዲሰማሩ ባንኩ ስልጠናዎችን በማመቻቸትና በቀጥታ እንዲሳተፉ በማድረግ በርካታ የአነስተኛና መካከለኛ ኢንተርፕራይዞች የካፒታል ዕቃ ፋይናንስ ተጠቃሚ እንዲሆኑ ሲያደርግ መቆየቱን አብራርተዋል። ይህ አሰራር እንደተጠበቀ ሆኖ ከዚህ በፊት በአራተኛ ዙር ባንኩ የሚሰጠውን ስልጠና ለመውሰድ ተመዝግበው በመጠባበቅ ላይ የሚገኙ እንዲሁም በተለያዩ ምክንያቶች ስልጠና ያልወሰዱ እና ስልጠናውን ለመውሰድ ምዝገባ ያላከናወኑ የአነስተኛና መካከለኛ ኢንተርፕራይዞች ባንኩ በአጭር ጊዜ ስልጠናውን እንዲያዘጋጅ ወይም በልዩ ሁኔታ የሚስተናገዱበት ሁኔታ እንዲመቻችላቸው በተደጋጋሚ የቀረቡትን ጥያቄዎች ተቀብሎ ምላሽ መስጠት በማስፈለጉ ማሻሻያውን ማድረግ ማስፈለጉን ነው ዶክተር ዮሐንስ የገለጹት። በመሆኑም ባንኩ አሁን ባለው የሊዝ financing አሰራር ቅድመ ሁኔታ መሰረት ስልጠና ባለመውሰዳቸው ምክንያት የካፒታል ዕቃ ዱቤ ግዢ ተጠቃሚ ያልሆኑትን ኢንተርፕራይዞች በልዩ ሁኔታ ማስተናገድ እንዲቻል ባንኩ በቀጣይ በሚያመቻቸው የስልጠና መርሃ ግብር የሚሰለጥኑ መሆኑ ታሳቢ ሆኖ የማምረቻ ቦታ በግላቸው ከመንግስት ወይም ከግል በኪራይ ስለማግኘታቸው ማስረጃ እንዲያቀርቡ በማድረግ እንዲሁም የተሟላ መሰረተ ልማት ማለትም መብራት፣ ትራንስፎርመር፣ ውሃ እና መንገድ እንደ አግባብነቱ የተሟላላቸው ስለመሆኑ፣ የስራ ማስኬጃ 20% መዋጮ ማዋጣት የሚችሉ ስለመሆኑ እንዲሁም ሌሎች በሊዝ financing ቅድመ ሁኔታዎችን ስለማሟላታቸው በአግባቡ ተረጋግጦ በመደበኛው የሊዝ financing እና በቅርቡ በጸደቀው ከወለድ ነፃ የባንክ አገልግሎት አማራጭ እንዲስተናገዱ መፈቀዱን ፕሬዝዳንቱ አስታውቀዋል። በሌላ በኩል ደግሞ የአውሮፕላን ጥገና ፈቃድ ለግል አየር መንገድ ለመጀመሪያ ጊዜ መሰጠቱን ሰምተናል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ለመጀመሪያ ጊዜ ዋን ኤምአርኦ ለተሰኘ የግል ኩባንያ በግሉ ዘርፍ የመጀመሪያ የሆነውን የአውሮፕላን ጥገና ፍቃድ ሰጥቷል። ዋን ኤምአርኦ ኩባንያ ፍቃድ ያገኘበት የአውሮፕላን ጥገና አገልግሎት በኢትዮጵያ አየር መንገድ ብቻ ሲሰጥ የነበረ ሲሆን አየር መንገዱ ለግል አየር መንገዶችም የጥገና አገልግሎት አቅራቢ ነው። የአውሮፕላን ጥገና አገልግሎቱ በአየር መንገዱ ራሱን የቻለ ክፍል ሲኖረው ለሌሎች አየር መንገዶች የሞተር ጥገና፣ የአውሮፕላን አካል ክፍሎች ጥገናና የምህንድስና ማሻሻያዎች በማድረግ ይታወቃል። በሲቪል አቪዬሽን ባለስልጣን የአውሮፕላን ምዝገባና የበረራ ብቃት ማረጋገጫ ዳይሬክተር አቶ ዮናስ ታደሰ ኩባንያው የወሰደው ፍቃድ አውሮፕላኑ ካረፈ በኋላ መንገደኞች የሚሳፈሩበት ቦታ እንደቆመ አነስተኛ የጥገና ስራዎች ላይ maintenance ማከናወን የሚያስችል መሆኑን ገልጸዋል። ዋን ኤምአርኦ የአውሮፕላን ጥገና ፈቃድ ለማግኘት የመጀመሪያው የግል ኩባንያ ቢሆንም በዘርፉ ፈቃድ ለማግኘት ለባለስልጣኑ ጥያቄ አቅርበው በሂደት ላይ ያሉ ሶስት ኩባንያዎች መኖራቸውንም አቶ ዮናስ አስረድተዋል። በሌላ በኩል አክሱም አቪዬሽን እና ኖርዝ ስታር አቪዬሽን የአየር መንገድ አገልግሎት መስጠት የሚያስችል የኢንቨስትመንት ፈቃድ በመውሰድ የንግድ ምዝገባ እንዳከናወኑ ተመላክቷል። ለሁለቱ ኩባንያዎች የተሰጠው ፈቃድ የአቪዬሽን አካዳሚ ማቋቋምን የሚጨምር መሆኑ ተጠቁሟል። የሲቪል አቪዬሽን ባለስልጣን ለሰራተኞቹ ባቀረበው የ9 ወራት ሪፖርት የተቋማትን ቁጥር ከ1 ወደ 3 ለማሳደግ በያዘው ዕቅድ መሰረት መሆኑን አስቀምጧል። በተጨማሪም የአየር መንገድ አገልግሎት የሚሰጡ ተቋማትን ቁጥር ከ12 ወደ 16 ለማሳደግ ውጥን ይዞ እንደነበር በሪፖርቱ ተመላክቷል። አክሱም አቪዬሽን ባለቤትነቱ የአቶ ዳዊት ገብረ እግዚአብሔር እንደሆነ ሪፖርተር ስማቸው እንዲጠቀስ ካልፈለጉ የመረጃ ምንጮቹ የተረዳ ሲሆን ኩባንያው መቀመጫውን ናይጄሪያ ማድረጉን ለማወቅ ተችሏል። አቶ ዳዊት በ1980ዎቹ መጨረሻ አካባቢ የጎሽ ኤር ባለቤት ነበሩ። ቢጂአይ ኢትዮጵያ ወደ ራሱ የጠቀለለው ራያ ቢራን ከጀመሩ ባለሀብቶች መካከልም ስማቸው የሚነሳ ሲሆን በወርቅ ንግድ እንዲሁም የኤችአይቪ መመርመሪያ መሳሪያ ማስመጣትን ጨምሮ በበርካታ የንግድና የኢንቨስትመንት ስራዎች ላይ ይሳተፋሉ። የአየር መንገድ አገልግሎት መስጠት የሚያስችል ፈቃድ የወሰደው ኖርዝ ስታር አቪዬሽን ለማቋቋም የሰሜን ኢትዮጵያ ጦርነት ከመቀስቀሱ በፊት እንቅስቃሴዎች ሲደረጉ መቆየታቸው አይዘነጋም። መሰረቱን በትግራይ ክልል ያደረገው ኩባንያው በ3.8 ቢሊዮን ብር ካፒታል የመንገዶችና የጭነት አገልግሎት፣ የአቪዬሽን ማሰልጠኛና የጥገና አገልግሎት ለመስጠት ታስቦ የምስረታ እንቅስቃሴ መጀመሩ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።